የጋምቤላ ክልል ምክር ቤት ዛሬ ሐሙስ ነሐሴ 9 2016 ባካሄደው አስቸኳይ ጉባኤ በክልሉ ርዕሰ መስተዳደርና ምክትላቸው ምትክ አዲስ አመራሮችን ሾመ። ክልሉን እንዲመሩ የተሾሙት ላለፉት 8 ዓመታት በፌዴራል የሚኒስቴር መስሪያ ቤት ሚኒስትር ዴታ ሆነው ሲያገለግሉ የቆዩት ወይዘሮ አለሚቱ ኦሞዶ ናቸው። የጋምቤላ ክልል ምክር ቤት የዛሬውን አስቸኳይ ስብሰባ የጠራው መደበኛ ጉባኤውን ካካሄደ ከ2 ሳምንት በኋላ ነው። የክልሉ ምክር ቤት ሐምሌ 19 ባደረገው ጉባኤ በጋምቤላ ክልል መንግስት ካቢኔ የተደረገውን የአመራር ሽግሽግ አጽድቆ ነበር። ምክር ቤቱ በዛሬው አስቸኳይ ስብሰባው ክልሉን በርዕሰ መስተዳደርነትና በምክትል ርዕሰ መስተዳደርነት የሚመሩ ተሿሚዎችን ሹመት እንደሚያጸድቅ የጋምቤላ ክልል ምክር ቤት አፈ ጉባኤ ባንቻየው ድንገታ ትናንት ለኢትዮጵያ ኢንሳይደር ተናግረዋል። በዛሬው የክልሉ ምክር ቤት ጉባኤ ስልጣናቸውን ያስረከቡት አቶ ኡመድ ኡጁሉ የጋምቤላ ክልል ርዕሰ መስተዳደር ሆነው የተሾሙት በህዳር 2011 ዓ.ም ነበር። አቶ ኡመድ ከዚህ ሹመታቸው አስቀድሞ የጋምቤላ ክልል የስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር እንዲሁም የክልሉ ጠቅላይ ፍርድ ቤት ፕሬዝዳንት በመሆን አገልግለዋል። በሰኔ 2013 ዓ.ም የተካሄደውን ጠቅላላ ምርጫ ተከትሎ የጋምቤላ ክልል መንግስት ምስረታውን ሲያከናውን አቶ ኡመድ ለ3 ዓመታት ለሚጠጋ ጊዜ በቆዩበት የርዕሰ መስተዳደር ስልጣናቸው እንዲቀጥሉ ተደርጓል። የጋምቤላ ክልል ምክር ቤት የአቶ ኡመድን ሹመት በመስከረም 2014 ዓ.ም ባጸደቀበት ወቅት ርዕሰ መስተዳደሩ ለቀጣዩ 5 ዓመታት ክልሉን እንደሚመሩ ተገልጾ ነበር። አቶ ኡመድ የስልጣን ጊዜያቸውን ለማጠናቀቅ አንድ ዓመት ገደማ ቢቀራቸውም እርሳቸውና ምክትላቸው ከኃላፊነታቸው እንዲነሱ ውሳኔ መተላለፉን የጋምቤላ ክልል ምንጮች ለኢትዮጵያ ኢንሳይደር ተናግረዋል። ውሳኔውን በተመለከተ ከኢትዮጵያ ኢንሳይደር ጥያቄ የቀረበላቸው አቶ ኡመድ የክልሉ ምክር ቤት ጉባኤ አልተደረገም፣ ርዕሰ መስተዳደር የሚነሳው በጉባኤ ነው፣ ግን እስካሁን ስራ እየሰራው ነው፣ ስብሰባ እየመራው ነው፣ ነገ ምን እንደሚፈጠር በዚህ ሰዓት አይገለጽም ሲሉ ትናንት ምላሽ ሰጥተዋል። ርዕሰ መስተዳደሩ ባለፈው ቅዳሜ ጠቅላይ ሚኒስትር አብይ አህመድን ጨምሮ ከፍተኛ የመንግስት አመራሮች በታደሙበት መርሃ ግብር ላይ ተሳታፊ ነበሩ። የሀገር መከላከያ ሰራዊት ባዘጋጀው በዚህ መርሃ ግብር ላይ የሌሎች ክልሎች ርዕሰ መስተዳደሮችና ሚኒስትሮችም ተገኝተዋል። አቶ ኡመድ ከስልጣን ስለመነሳታቸው ማረጋገጫ ባይሰጡም በዛሬው የጋምቤላ ክልል ምክር ቤት እርሳቸውን በመተካት ሹመታቸው የጸደቀው ወይዘሮ አለሚቱ ግን ውሳኔው የደረሳቸው ሰኞ ዕለት መሆኑን ለኢትዮጵያ ኢንሳይደር ገልጸዋል። የፌዴራል መንግስት assignment ኡን ሰጥቶናል፣ እሱ ነገ ይፋ ይሆናል። ከትላንት ወዲያ assignment ተሰጥቶን ዛሬ ወደዚህ መጥተናል ሲሉ ትናንት ረቡዕ ጋምቤላ እንደሚገኙ ባረጋገጡበት ወቅት ተናግረዋል። ላለፉት 30 ዓመታት በመንግስት ስራ ላይ የቆዩት ወይዘሮ አለሚቱ ከ2001 ዓ.ም ጀምሮ በክልልና በፌዴራል መስሪያ ቤቶች በተለያዩ የኃላፊነት ቦታዎች ላይ ተመድበው ሰርተዋል። አዲሷ ተሿሚ በጋምቤላ ክልል ምክር ቤት በምክትል አፈ ጉባኤነት ለ10 ወራት፣ በክልሉ የሴቶች ህጻናትና ወጣቶች ጉዳይ ቢሮ ደግሞ ለ6 ዓመታት አገልግለዋል። ከ2008 ዓ.ም ጀምሮ ወደ ፌዴራል መንግስት መስሪያ ቤት የተዘዋወሩት ወይዘሮ አለሚቱ በቀድሞ የሴቶች ህጻናትና ወጣቶች ጉዳይ ሚኒስቴር በሚኒስትር ዴታነት ለ6 ዓመታት ሰርተዋል። በሚኒስቴር መስሪያ ቤቱ የነበራቸው የኃላፊነት ድርሻ የህጻናት ዘርፍን መምራት ነበር። ወይዘሮ አለሚቱ ከጥቅምት 2014 ዓ.ም ጀምሮ እስካሁን ሹመታቸው ድረስ በተመሳሳይ የኃላፊነት ደረጃ ሲሰሩ የቆዩት በሴቶችና ማህበራዊ ጉዳይ ሚኒስቴር ነው። በሚኒስቴሩ የሴቶችና ህጻናት ዘርፍን 4 ዓመት ለሚጠጋ ጊዜ የመሩት ሚኒስትር ዴታዋ ወደ ትውልድ ቦታቸው ጋምቤላ በመመለስ ክልሉን የመምራት ኃላፊነት በዛሬው ዕለት ተቀብለዋል። አዲሲቷ የክልሉ ርዕሰ መስተዳድር በሰው ኃይል አስተዳደር ዲፕሎማ፣ በ community development ደግሞ የመጀመሪያ ዲግሪ አላቸው። የእርሳቸው ምክትል በመሆን በዛሬው የጋምቤላ ክልል ምክር ቤት አስቸኳይ ጉባኤ ሹመታቸው የጸደቀው ዶክተር ጋትሉክ ሮውን ናቸው። ዶክተር ጋትሉክ ላለፉት 6 ዓመታት በዚሁ የኃላፊነት ቦታ ላይ የቆዩትን አቶ ተንኳት ጆክን ይተካሉ።